ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ እንደተለምዶ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ቅዳሜ ከሚጠበቁ ትላልቅ ጨዋታዎች መካከል አንዱ የሆነው የ Middle East derby እያሉ የሚያነሱት እንዲሁም የትላልቅ ባለሀብቶች፣ ትላልቅ የአገር ገዢ ንጉሳዊ ቤተሰቦች የያዟቸው ሁለት ክለቦች ቅዳሜ 8:30 ላይ የሚያደርጉት ተጠባቂ ጨዋታ ኒውካስል ከማንቸስተር ሲቲ በሴንት ጀምስ ፓርክ የሚያደርጉትን ጨዋታ በዚህ ፕሮግራም በዝርዝር እንመለከታለን። ከዚህም መሀል እንግዲህ የዘንድሮ የውድድር ዓመት በኒውካስል እንደተለምዶ ወይም እንዳለፉት ዓመታት በጥንካሬው በሚታወቅበት form ሳይሆን ከፍ ዝቅ እያለ ወጥ የሆነ አቋም ማሳየት ተስኖት፣ ነገር ግን በዚህ ሁሉ ውጣ ውረድ ውስጥ የታየ ድንቅ እንግሊዛዊ የክንፍ መስመር አጥቂ ያለ ሃርቪ ባርንስ በዚህ ፕሮግራም ስለ ተጫዋቹ፣ ስለ ጨዋታው፣ በሲቲ በኩል ስለታዩ ክፍተቶች፣ የኒውካስል ጥንካሬ፣ በኒውካስል በኩል ስለሚታይ ትላልቅ ክፍተትና የሲቲ ሌላኛው ጥንካሬን እያመዛዘንን እንወያያለን። በተጨማሪም ይሄ ፕሮግራም እንደተጠናቀቀ የፋቢያን ሁዝለር ወደ ስታምፎርድ ብሪጅ ተጉዘው ኤንዞ ማሬስካን ይገጥማሉ። ሁለቱ ክለቦች ስለሚያደርጉት ልዩ የታክቲክ ጦርነት በስፋት እንቃኛለን ማለት ነው። በድጋሚ ላስታውሳችሁ፣ like ያላደረጋችሁ like እንድታደርጉ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቻናላችንን እንድትቀላቀሉ በድጋሚ እየጠየቅኩኝ ስለ ቅዳሜው ጨዋታ በተወሰነ መልኩ ምንቃኝበት ፕሮግራም ጀምረናል ማለት ነው። ባለፈው ሳምንት ሲቲ በሜዳው እሁድ አርሴናልን አስተናግዶ ድራማ በተፈጠረበት ጨዋታ የመጨረሻ ደቂቃ 98ኛ ደቂቃ መግቢያ አካባቢ በተጨማሪ ደቂቃ ጆን ስቶንስ ባስቆጠራት ግብ ከሽንፈት ሲቲ አንድ ነጥብ ተጋርቶ የወጣበት፣ መከላከልን መርጦ ለመጣ ቡድን እንዴት ማስከፈት እንደሚቻል ትዕግስት የተመለከትንበት፣ እንዲሁም የፔፕ ቡድን ከዚህ በፊት ሲወደስ ሲነገር የነበረው አንድ ቡድን በጥልቅ የሚከላከል ከሆነ እንዴት ማስከፈት እንደሚቻል በአግባቡ ያሳየ፣ ነገር ግን በጎዶሎ የሆነ ቡድን ሙሉ 45 ደቂቃ ሲከላከል ለማስከፈት በዚህ ደረጃ መቸገሩ ምናልባት የቅዳሜውን ጨዋታ ሮድሪ በሌለበት ለሲቲ ፈተናውን እንዳያበዛ ተሰግቷል። በተቃራኒው ደግሞ በዘንድሮ የውድድር ዓመት ውጤታማ የውድድር ጅማሮ ስላደረገው፣ በህመም ብዙ ሲሰቃይ የከረመ፣ በ2023 ከሌስተር በ39.5 ሚሊዮን ፓውንድ በዳን አሽወርዝ አማካኝነት ወደ ኒውካስል ስለመጣው ባርንስ ቅዳሜ ምሳ ሰዓት ሲቲዎችን ምን ያክል ይፈትናል የሚለውን በተወሰነ መልኩ ስለዚህ ተጫዋች ብቃትና ኤድዊን ሃዊ ስለሰጡት አዲስ form በስፋት እናነሳለን ማለት ነው። በሲቲ በኩል እንግዲህ የሮድሪ ረጅም ጊዜ ከሜዳ መራቅ፣ በቦታው ላይ ስለሚታየው ክፍተትና በ January ወደ ዝውውር መስኮቱ ተመልሰው ሲቲ ምን ያክል እንዳቀደ እየተገለጸ ነው የሚገኘው። ከሱ ጋርም በመጨረሻ ከዚህ መረጃ ጋር በተገናኘ የተወሰነ ሀሳብ እናነሳለን ማለት ነው። ኒውካስል በዘንድሮ የውድድር ዓመት በተለየ መልኩ ተጠናክሮ ከተጠናቀቀው የውድድር ዓመት የተጫዋቾች ጉዳት፣ የብቃት መውረድ፣ የተደራራቢ ጨዋታ ጫናን መቋቋም ሳይችሉ የሻምፒየንስ ሊግ ጨዋታ ተጨምሮ ኒውካስሎች ምን ያክል እንደተፈተኑ ተመልክተናል። በመጨረሻም እንግዲህ የዩናይትድ ኤፍኤ ካፕ ማሸነፍን ተከትሎ ቡድኑ ከትላልቅ European ውድድር ውጪ ሆኖ በዘንድሮ የውድድር ዓመት የሊግ ካፕ እና የፕሪሚየር ሊግን ጨዋታ ብቻ እያደረገ ነው የሚገኘው። በተጠናቀቀው የውድድር ዓመት በሊጉ በጥሩ ሁኔታ ሲጀምር የሳንድሮ ቶናሊ በኒውካስል አማካይ በኩል ስለሚፈጥረው ተጽዕኖ፣ ስለሚፈጥረው አማራጭ፣ ቡድኑን በቴክኒክ የማጎልበቱን ጉዳይ በስፋት ሲጠበቅ በመጀመሪያ ሁለት ሶስት ጨዋታ ብዙ ሲነገርለት የነበረው ይህ ጣሊያናዊ በመጨረሻም እንግዲህ ከቁማር ጋር በተያያዘ ቅጣት ተጥሎበት የውድድር ዓመቱን አጠናቆ ዘንድሮ ነው የተመለሰው ከቅጣት። በአማካይ ስፍራ ኒውካስል የቶናሊ መመለስ አዲስ አማራጭ፣ አዲስ የቴክኒክ ክህሎት ያለውን ተጫዋች አማካይ ስፍራ ላይ መጨመሩ እንደ አዲስ ፈራሚ ነው ቶናሊ። ነገር ግን ሁለቱ በፋይናንስ ከፍ ያሉ፣ አቅማቸው ጠንካራ የሆነ፣ በዓለም እግር ኳስ ካሉ ክለቦች ሁሉም በሀብት አንደኛና ሁለተኛ የተቀመጡ፣ በአቡዳቢ ንጉሳዊ ቤተሰብ የተያዘው ማንቸስተር ሲቲ እንዲሁም በሳውዲው ቢን ሰልማን የተያዘው በንጉሳዊ ቤተሰብ የሚተዳደረው ኒውካስል በ PIF Public Investment Fund በሚባል company ውስጥ አንደኛው የእግር ኳስ ዘርፍ ቡድን ሆኖ ተጠቃሎ ማንቸስተር ሲቲ እንግዲህ በሲቲ Investment Group ነው የተያዘውና እነዚህ ሁለት ክለቦች በዘንድሮ የውድድር ዓመት ተጠናክረው ካለፈው ዓመት ትላልቅ ኢንቨስትመንት በተጫዋች ዝውውር በኩል ፈጽመው ቡድናቸውን አጠናክረው ወደ ውድድር ዓመቱ እንዳይገቡ በፕሪሚየር ሊጉ ሁለቱም ክለቦች ከመጡ በኋላ አብዛኛው የእንግሊዝ ክለብ በትላልቅ ባለሀብቶች መያዝ ከጀመረ በኋላ ፕሪሚየር ሊጉ የእነዚህን ክለብ ተፎካካሪነት ከሌላው ክለብ ጋር ተመጣጣኝ እንዳይሆን ያደርጋል። ከሚያወጡት ገንዘብ፣ የፋይናንስ አቅም፣ ዓለም ላይ ያሉትን ኮከቦችን ሰብስበው በራሳቸው ስብስብ ውስጥ በማካተት ለተጋጣሚ እንግዲህ የፉክክር ሂደቱን ያሳንሳል በሚል ተመጣጣኝ ወጪና ገቢ እንዲኖር ባወጣው አዲሱ ሕግ በ PSR እና ATR በሚባል ሕግ ሁለቱ በዘንድሮ የውድድር ዓመት ባለፈው በተጠናቀቀው የክረምት የዝውውር መስኮት ያላቸውን ክፍተት እንዳይሞሉ ሁለቱ ክለቦች ከተጣለባቸው ገደብና በዝውውር ምክንያት ሊያጋጥማቸው የሚችለውን የነጥብ ቅጣትና እገዳን ለመሻገር ብለው ከማስፈረም ይልቅ በመሸጥ ላይ ትኩረት አድርገው ብዙም ሳይጠናከሩ ነው የዘንድሮ የውድድር ዓመትን የጀመሩት። 2023 ኒውካስል እስከ 280 ሚሊዮን ፓውንድ ገደማ አካባቢ በማውጣት እነ ባርንስን፣ በተጨማሪም እነ አንቶኒ ጎርደንን፣ አሌክሳንደር አይዛክን፣ ቦትማንን፣ የተለያዩ ተጫዋቾችን በማስፈረም በጥሩ ተጠናክሮ ወደ ሻምፒዮንስ ሊግ ተሳታፊነት ቦታ ይዞ እንዳጠናቀቀ እናስታውሳለን። ሲቲም እንግዲህ እነ ጀሬሚ ዶኩን፣ እነ ማቲያስ ኑኔዝን፣ የተለያዩ ተጫዋቾች እነ ግሪቭዲዮልን በማስፈረም አምና ምን ያክል እንደተጠናከረ የምናስታውሰው ነው። ነገር ግን ሁለቱንም ክለቦች ይሄ የፕሪሚየር ሊግ ሕግ ገድቦ ገደብ አስቀምጦ በአግባቡ ወደ ዝውውሩ የራሳቸውን ክፍተት ለመሙላት እንዳይወጡ ይሄ የ PSR ሕግ እንቅፋት ሆኖባቸው በዝውውር መስኮቱ ብዙም አልተሳተፉም። አልፎም ተጫዋቾችን በመሸጥ ነበር የከረሙትና ይህንን ተከትሎ ራሳቸውን ለማጠናከር ያለውን ስብስብ መጠበቅ፣ በስብስብ ውስጥ ያሉትን quality በልምድ ደረጃ አሳድገው በነበረው ስብስብ ላይ ማጎልበት፣ ተጫዋቾችን ማሻሻልና ጥንካሬን በሌላ አጨዋወት መንገድ ይዘው ነው ወደ ውድድሩ የገቡትና ከዚህም ጋር በተያያዘ ኒውካስል አለመጠናከሩ በብዙ መልኩ ክፍተት ቢታይም ነገር ግን ስብስቡ አንድ ላይ መቆየቱ፣ ትላልቅ ተጫዋቾች አለመልቀቃቸውን ተከትሎ እንደ ስብስብ ጥሩ የሚባል ነገር ግን በውጤት ደረጃ ደግሞ ወጥ የሆነ አቋም ሳያሳይ ነው የሊጉን አምስት ጨዋታ የጀመረው። ሲቲ እንግዲህ እንደምታውቁት አራት ተከታታይ ጨዋታ ካሸነፈ በኋላ በመጨረሻም በኢትሃድ ከአርሴናል ጋር 2-2 አቻ ተለያይቶ ነው ወደዚህ ጨዋታ የሚመጣው። በሁለቱ በኩል የተጫዋቾች ጉዳትና ጥንካሬ የጨዋታውን balance ወደ አንዱ ቡድን ከፍ እንዳያደርግ ስጋት ፈጥሯል። ለዚህም እንደ ትልቅ መነሻ የሚነሳው የሲቲ የጀርባ አጥንት የሆነው ሮድሪ ለረጅም ጊዜ ከሜዳ እንደሚርቅና በጉልበቱ ላይ ጠንካራ ጉዳት እንዳጋጠመው ተረጋግጧል። ለምን ያክል ጊዜ ይቆይ እስካሁን ከሲቲ የወጣ ምንም አይነት መረጃ የለም። ነገር ግን ጠንካራ የጉልበት ጉዳት እንዳጋጠመው ፔፕ ጋርዲዮላ አስቀምጧል። ሮድሪ እንግዲህ በባርሳ ነው የሚገኘው። በዶክተር ሱጋት አማካኝነት ሕክምና እየተደረገለት ነው። ተጫዋቹ ለምን ያክል ጊዜ በማገገሚያ ስራ እንደሚቆይ ከወዲሁ የባርሳ የታወቀ በባርሳ ከተማ የሚገኝ ታዋቂ ዶክተር ሕክምና እያደረገለት ነው የሚገኘውና ቀነ ገደብ ያስቀምጣል ተብሎ ይጠበቃል። ምናልባት ከዚህ ጨዋታ በፊት ፔፕ በሚሰጠው ጋዜጣዊ መግለጫ ያረጋግጣል ተብሎ ይጠበቃል። ኒውካስል ግን ከተጫዋቾች ጉዳት ይልቅ በዘንድሮ የውድድር ዓመት ያሉትን ተጫዋቾች የሚጠቀምበት መንገድ ከጊዜ ወደ ጊዜ መሻሻሉ በውጤት ረገድ አመርቂ ባይሆንም የተጫዋቾች የጨዋታ ለውጥና ተቀይሮ ገብተው የሚያመጡት ለውጥ በቡድኑ ላይ የተወሰነ የውጤት አለመረጋጋት እንዳይፈጠር ወይም ኒውካስል አንድ አሸንፎ አንድ የሚሸነፍ ቡድን መሆኑ በሜዳው ብቻ ያለው ጥንካሬ የሚታይ ቡድን ሆኗል እና ይህንን ተከትሎ በዚህ ከፍ ዝቅ ባለ በወጥ ብቃት በማያሳየው ስብስብ ውስጥ ራሱን ከፍ አድርጎ በዘንድሮ የውድድር ዓመት ማሳየት የጀመረው የክንፍ መስመር አጥቂው ባርንስ ለቅዳሜ ጨዋታ ለሲቲ ትልቅ ስጋት ተደርጎ እየተነሳ ነው የሚገኘው። ለዚህም በዋነኛነት እንደ ምክንያት የተነሳው ተጫዋቹ ከ2023 የኒውካስል ንብረት ከሆነ በኋላ ከሌስተር ከተዘዋወረበት ጊዜ አንስቶ በከፍተኛ ሁኔታ በቁርጭምጭሚት ጉዳት ሲሰቃይ እንደከረመ የሚታወቅ ነው። አብዛኛውም የእግር ኳስ ቤተሰብ የሚያውቀው ነው። በአማካይ ሜዳ ውስጥ መቆየት የሚችልበት ደቂቃ በዶክተሮች እስከሚገደብ ድረስ የባርንስ ህመም አስከፊ ነበር። በመጨረሻም በተደረገለት ሁለት ቀዶ ጥገና ተጫዋቹ በአግባቡ በስኬት ይህን ቀዶ ጥገና ካጠናቀቀ በኋላ በጥሩ የማገገም ስራ አሁን ከዛ አስከፊና ጠንካራ ጉዳት ተላቆ በሙሉ fitness ለዚህ የውድድር ዓመት ብቁ ሲሆን የባርንስ ውጤታማ መሆን በኒውካስል የውጤት በአንድ ጨዋታ በሚያስመዘግበው ውጤትና በሚያስቆጥረው ግብ ቀጥተኛ ተሳትፎ ልዩነት ፈጣሪ ሆኗል። ከዚህ ቀደም በኒውካስል ቤት ከሚጠቀሱ አስፈሪ የፊት መስመር አጥቂዎች መካከል አንዱና ዋነኛው አሌክሳንደር አይዛክ ነው። ከዛን አንቶኒ ጎርደን ነው። ነገር ግን የባርንስ በኒውካስል ስብስብ ውስጥ መኖር ለአብዛኛው የእግር ኳስ ደጋፊ ከአይን የራቀ፣ ባርንስ ኒውካስል ቤት እንዳለ ለማስታወስ እንኳን ተጫዋቹ ከሚሰጠው ደቂቃ፣ ካለው ጤንነት፣ ካለው አካል ብቃት ብዙም ሳይታይ ነበር ኒውካስል ቤት የከረመው። በመጨረሻም እንግዲህ ለኤድዊን ሃዊ የማሸነፊያ መብቴ ሆኖ ነው በዘንድሮ የውድድር ዓመት ብቅ ያለው። ተጫዋቹ በእግር ኳስ ታሪኩ እንግዲህ ገና 23 ዓመቱ ነው። ገና ወጣት ተጫዋች ነው። ብዙ ውጤታማ ጊዜ ለማሳለፍ ከወዲሁ ተስፋ የተጣለበት፣ ብዙ መስራት የሚችል፣ ገና ወጣት እድሜ፣ ገና የመብሰል ሂደት ላይ የሚገኝ ተጫዋች ነው። ነገር ግን ባርንስን ከሌስተር ጀምሮ ለተመለከተ፣ በኒውካስል ከሚሰጠው አነስተኛ ደቂቃ አንስቶ ተጫዋቹን በቅርበት ለተከታተላችሁ የባርንስ አይነት quality፣ የባርንስ አይነት ተጫዋች ራሱ ባርነስም እግር ኳስን ለምንመለከት ለአብዛኛው ለምንደግፈው ክለብ የባርንስን quality ምን ያክል ነው የምንመኘው? ወይም ባርንስ በምንደግፈው ክለብ ቢኖር የሚሰጠው አስተዋጽኦ፣ የሚያደርገው እንቅስቃሴ ከምንደግፈው ክለብ አኳያ የዚህ ተጫዋች ተጽዕኖ መፍጠርና የሚጨምረው quality ምን ያክል ከፍ እንዳለ በአንዳንድ እንቅስቃሴዎቹና በሚነሱ ቁጥራዊ መረጃዎች እናረጋግጣለን። በግሌ የባርንስ ቴክኒክ፣ የአጨራረስ ብቃት፣ የሚገኝበት position ና የውሳኔው አቅም ለእኔ ከአብዛኛው የእንግሊዝ የክንፍ መስመር ተጫዋቾች ለየት ያለ quality ያለው፣ ጥሩ እግር ኳስን በአግባቡ የተረዳ ምርጥ እንግሊዛዊ ነው። ለምሳሌ የባርንስ የአጨራረስ ብቃትን ከምናስታውስበት አጋጣሚዎች መካከል በዚህ የውድድር ዓመት ኒውካስል በሜዳው 2-1 ቶትናምን ባሸነፈበት ጨዋታ ሁለተኛዋን ግብ የመጨረሻ ተቹ የነበረችበትና የተገኘበት position የአጨራረስ ብቃቱን በትኩረት ለተመለከተ አብዛኛው በዘመናዊ እግር ኳስ ከክንፍ በባርንስ position ላይ የሚገኙ የክንፍ ተጫዋቾች እዛ position ላይ በእንቅስቃሴ አይገኙም።
ሁለተኛ የተጋጣሚን ክፍተት በመመልከት position ኑን የሚያስተካክል የክንፍ አጥቂ ነው። በተመረጠበት ቦታ ወይም በተሰለፈበት ቦታ ያን የክንፍ ሚና በመፈጸም ብቻ ሜዳ ውስጥ የሚባክን ተጫዋች አይደለም። እንደ ተጋጣሚው ቅርጽ፣ እንደ ኒውካስል እንቅስቃሴ position ኑን እየቀየረ እድልን የሚፈጥር፣ ግብን የሚያስቆጥር፣ አልፎም ከ area ውጭ አክርሮ የሚመታቸው shot ኦች በልዩነት ማራኪ ግብ እያስቆጠረ፣ በቅርቡም ወልቭስ ላይ ከ area ውጭ ያስቆጠረው ግብ የወሩ ምርጥ ግብ ተብላ መመረጧን የምናስታውሰው ነውና የባርንስ quality ከሚያገኘው position፣ ከሚሰጠው ነፃነት፣ በኒውካስል የመልሶ ማጥቃት ስትራቴጂ እና ከመሀል ሜዳ ከሚገኙ ተጫዋቾች የሚለጋ ረጃጅም ኳሶች፣ በተጫዋቹ ቴክኒክ፣ በ control ብቃቱ፣ ወደሚጫወትበት እግር አዙሮ pass ም ወደ ግብም የሚመታበት range በአማካይ ከተሰጠው ደቂቃ፣ ከተጫወተበትና ሜዳ ውስጥ ከቆየበት ደቂቃ በመነሳት በፕሪሚየር ሊጉ በአነስተኛ ደቂቃ ትላልቅ xG ከያዙ የክንፍ መስመር አጥቂዎች መካከል ግንባር ቀደም ተደርጎ ይነሳል። ለምሳሌ በዘንድሮ የውድድር ዓመት በሊጉ በጥሩ form የኮከብ ጎል አግቢነትን ደረጃ እየመሩ የሚገኙት ሃላንድና ሉዊስ ዲያዝ ከባርንስ በፍጥነት ከተገኘው ኳስ ወደ ግብ በመሞከርና ያ የተሞከረው ኳስ በኤክስጂ ወደ ግብነት የመቀየር አቅሙ ሲለካ ሃላንድ እንደምታውቁት 8.0 xG የያዘ፣ ያስቆጠረው ግብ ከኤክስጂ የሚበልጥ ተጫዋች ነው። ዲያዝ 4.6 xG አስመዝግቦ ነው እንግዲህ አምስት የፕሪሚየር ሊግ ግብ ያስቆጠረው። የባርንስ ግን ከነዚህ ተጫዋቾች ለየት የሚያደርገው ሜዳ ውስጥ የቆየው ደቂቃ፣ ከ bench ተቀይሮ ገብቶ ከነካው ኳስና ካሳየው እንቅስቃሴ፣ ኳስ ላይ ካደረገው ተሳትፎ ሲለካ ከሉዊስ ዲያዝም ከኤርሊንግ ሃላንድም የተሻለ xG ያስመዘገበ ተጫዋች ነው። ያም የተሞከረው ኳስ ወደ ግብ በመቀየር ከሃላንድ በመቀጠል ሁለተኛ ተጫዋች ነው። ስለዚህ የባርንስ ልዩነት ፈጣሪና የተገኘውን ኳስ ወደ አደጋ በመቀየር፣ ልጁ ካለው የቴክኒክ ብቃት በመነሳት ሲቲ ከሚታይበት ትልቅ የአማካይ ስፍራ ክፍተት የባርንስ position አንደኛ ለካይ ዎከር ምቾት የሚነሳ ተጫዋች ነው። ይሄ ደግሞ በኤድዊን ሃዊ በዘንድሮ የውድድር ዓመት ከተወሰኑ ያልተጠበቁ ውሳኔዎች መካከል በግራ ክንፍ በኩል በምቾት በማጥቃትም በመከላከልም በ dribble ም በማስጨነቅም ሜዳ ውስጥ እሱ ካለ በኒውካስል በኩል የአደጋ የመፍጠር quality ያቸው ከፍ ብሎ በጥራት የሚታየው አንቶኒ ጎርደን ለሃርቪ ባርንስ ተብሎ የእንግሊዝ ፕሪሚየር ሊግ ዋናው page ባወጣው ዘገባ ከሆነ የኤድዊን ሃዊ አስገዳጅ ለውጥ ሜዳ ውስጥ አንቶኒ ጎርደን ቆይቶ ከሚፈጥረው በግራ ክንፍ በኩል ሆኖ ከሚፈጥረው ተጽዕኖ ይልቅ ባርንስ የተገኙት ኳሶችን ወደ ግብ በመቀየር በአጭር ደቂቃ ጥራት ያላቸውን ኳሶችን እድል የተፈጠረውን ወደ ግብነት በመቀየር አሁን ላይ ካሉ የኒውካስል የፊት መስመር አጥቂዎች በአጠቃላይ የተሻለ ቁጥራዊ መረጃ ይዛል። ይህንን ተከትሎ አንቶኒ ጎርደንን ወደ ቀኝ ክንፍ በማዞር ባርንስን በግራ ክንፍ በኩል እንዲጫወት በዘንድሮ የውድድር ዓመት ትልቁን እድል ሰጥተውታል። ይሄ ተጫዋች ታዲያ በዚህ position ላይ ሲጫወትና በቀኝ በኩል ሲጫወት ስላለው ልዩነት በኦፕታ አማካኝነት የተዘረዘረውን መረጃ ስመለከት 41% በክንፍ በኩል የማጥቃት አቅሙ ከፍ ይላል። 21% ነው በቀኝ በኩል በማጥቃት በኩል ያለው ተሳትፎ በ percent ሲለካና መሀል ለመሀል ከግራ በኩል invert አድርጎ የመሀሉን ክፍል በመጠቀም የሚጫወትበት position ነፃነት ይሰማዋል ከቀኙ ይልቅ። ይህንን ተከትሎ ታዲያ ኤድዊን ሃዊ ከግራ ወደ 10 ቁጥር ቦታ እየገባ እንዲጫወት በሰጡት ነፃነት በ position እየተገኘ የወልቭስና የቶትናም ግብ ልክ አንድ የ10 ቁጥር ተጫዋች ሊገኝ የሚችልበት position ላይ ተገኝቶ ነው ያስቆጠረው። ከዛ በመቀጠል ደግሞ በቦርንማውዙ አስደናቂ pass ለአንቶኒ ጎርደን ያደረገበት እንቅስቃሴ፣ እንዲሁም በፉላም ጨዋታ ተቀይሮ ገብቶ ምንም እንኳን ኒውካስል በክሬቨን ኮቴጅ 3-1 አስደንጋጭ ሽንፈት ቢያጋጥመውም ባርኒስ ያስቆጠረበት position ደግሞ በግራ በኩል ያሳየው እንቅስቃሴ ነው። ይህንን ተከትሎ የተጫዋቹ የአጨራረስ ብቃት፣ እዚህ ጋር በአግባቡ መገኘት፣ የተገኘውን እድል ወደ ግብ በመቀየር ውጤታማ መሆኑን ተከትሎ ኤድዊን ሃዊ በቋሚ 11 ቅዳሜ ዕለት ያስጀምሩታል የሚል ቀደም ብሎ የሚወጡ ግምታዊ አሰላለፎች መካከል አንዱ የሚታየው የሃርቪ ባርንስ በዚህ ቦታ በቋሚነት የመጀመሩ ጉዳይ ነው እና በዘንድሮ የውድድር ዓመት ሶስት ግብና አንድ ግብ የሆነ ኳስ ማቀበል ችሏል። በአጠቃላይ 1000 ደቂቃ በመጫወት 1042 ደቂቃ ለኒውካስል በሜዳ ላይ በመቆየት ስምንት ግብ፣ አራት ግብ የሆኑ ኳሶችን አመቻችቶ በማቀበል በአማካይ በ87 ደቂቃ አንድ ግብ ላይ ቀጥተኛ ተሳትፎ ይኖረዋል። ወይ ያስቆጥራል ወይ ግብ የሆነ ኳስ አመቻችቶ ያቀብላል። በዚህ ሪከርዱ ደግሞ በኒውካስል ከሚገኙ የትኛውም የፊት መስመር አጥቂዎች ተቀዳሚ ተጫዋች ያደርገዋል። ይህንን ተከትሎ ታዲያ ሲቲ ባርንስን ለማስቆም በ position ከሮድሪ ጋር በተደጋጋሚ ሊገናኝ የሚችልበት እድል ሰፊ ነው። ምናልባት የኒውካስልን ጨዋታ ዘንድሮም አምናም አይታችሁ ከሆነ አሌክሳንደር አይዛክ ወደ ጎርደን ወረድ ብሎ እንዲጫወት፣ ጎርደን ከሱ ጀርባ የሚገኘውን space በፍጥነት እንዲጠቀም፣ የተጋጣሚ ተከላካይ አይዛክን ትኩረት አድርጎ position ኑን በሚለቅበት ሰዓት በዛን የተለቀቀው ባዶ position ላይ ነው ከብሩኖ ጊመሬስም ከጆሊንተንም እንዲሁም ከትሪፐር የሚነሱ ረጃጅም ኳሶች ለኒውካስል የግብ መገኘት መነሻ የሚሆነው። ምክንያቱም ኒውካስልን እንደምታውቁት የረጃጅም ኳስ aggressive ከሆነ pressing ጋር በቀላቀለ እንቅስቃሴ የሚጫወት የፕሪሚየር ሊጉ ፈታኝ ቡድን ነው፣ በተለይ በሜዳው። ይህንን ተከትሎ ይህን ፍጥነትና ጉልበት የቀላቀለውን የረጃጅም ኳስ አጠቃቀምን በአግባቡ በፕሪሚየር ሊጉ የሚተገብረውን ኒውካስልን እንዴት ሲቲ ይቋቋማል? በተለይ በቅዳሜው ጨዋታ ተከላካዩ ሊጋለጥ በሚችልበት እንቅስቃሴ ረገድ ሲቲ ሊፈተን ይችላል። እንደ ኦፕታ ግምት ከሆነ ሲቲ 50% ያሸንፋል፣ ለኒውካስል 21% ነው የሰጠው። ነገር ግን እኔ በግሌ እስካሁን በተመለከትኩት፣ እስካሁን በተረዳሁት የእግር ኳስ እይታ አንድ የምገነዘበው የተለየ እይታ አለ። ኒውካስል በሜዳው ከአንድ ትልቅ ክለብ ጋር በሚያደርገው ጨዋታ የተለየ የታክቲክ ስትራቴጂ እና የተለየ ዝግጅት እንደሚያደርግ ይታወቃል። በዚህም ረገድ አብዛኛው ጊዜ ኒውካስል በሜዳው በሚያደርገው የትላልቅ ጨዋታ በዕለቱ ተጋጣሚው ሁሌ ትላልቅ ክፍተቶችን ይዞ ነው ወደ ኒውካስል የሚመጣው። ይሄ ኒውካስልን እድለኛ ያድርገው እንዴት ይሁን አላቅም። አምና የምታስታውሱ ከሆነ ሴንት ጄምስ ፓርክ ላይ ሃላንድ ጉዳት ላይ ነበር። ዲብሮይን በጨዋታው ተቀይሮ ገብቶ ከህመም በተመለሰበት የመጀመሪያ የፕሪሚየር ሊግ ጨዋታ ልዩነት የፈጠረው አንድ አስቆጠረ፣ አንድ ግሩም pass ለኦስካር ቦብ በተጠናቀቀ ደቂቃ አቀብሎ ግብ ተቆጠረ። በደንብ ለማስታወስ አርሴናል አምና እዚህ ሜዳ ላይ ሲሸነፍ የአርሴናል የፊት መስመር አጥቂ የነበረው ኤዲ ንኬቲያ ነበር። በደንብ የምናስታውሰው እነ ጋብሪኤል ጄሱስ የተለያዩ ተጫዋቾች በጉዳት ምክንያት አልተሰለፉም። በተጨማሪም ዩናይትድ እዚህ ሜዳ ላይ ነጥብ ሲጥል የነበሩት ክፍተቶችን ስናስታውስ አምና እዚህ ሜዳ ላይ ቼልሲ 4-1 ሲሸነፍ ስድስት የቼልሲ ትላልቅ ተጫዋቾች በጉዳት ምክንያት አልተሰለፉም ነበር። ኒውካስል በአብዛኛው ትላልቅ ክለቦችን በሜዳው ሲያስተናግድ እንግዲህ የአጋጣሚ ጉዳይ ይሁን ይሄ ነገር ስለተደጋገመ ነው። ወደ ኒውካስል fixture ትላልቅ ክለቦች በሚቃረቡበት ጊዜ የቡድናቸውን ወሳኝ ተጫዋች ያጣሉ። አምና ጨዋታው ከሊቨርፑል ጋር በተጀመረ የመጀመሪያ ደቂቃ የኒውካስል የመጀመሪያ የማጥቃት እንቅስቃሴ ነው ቫንዳይክ በጊዜ በቀይ ካርድ የወጣው። አርኖልድ በጊዜ ነው ካርድ የተመለከተው። ሊቨርፑል በጎደሎ ሜዳ ላይ 81 ደቂቃ ነው የቆየው ከተጨመረው ደቂቃ ጋር። እነዚህ ጉዳዮችን ስንመለከት ኒውካስል በአብዛኛው የ top six ክለቦችን በሚያገኝበት ወቅት ተቀራራቢ የ squad ድክመት በተጋጣሚው ላይ ያጋጥመው ነበር።
አሁንም በተመሳሳይ የፔፕ ቡድን ወደ ሴንት ጀምስ ፓርክ ሲጓዝ ሮድሪን አያገኝም። በሲቲ ቤት የሮድሪ መጉደል በግሌ ይሄን ጨዋታ ሲቲ በቀላሉ ያሸንፋል ወይም ሲቲ ያሸንፋል ብሎ አፍ ሞልቶ መናገር በጣም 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 ከባድ ነው። ምክንያቱም ሁለት ምክንያት ነው እኔ በግሌ የምመለከተው። እግር ኳስን በጥልቀት የተረዱ ሳይንቲስት የሆኑ አማካዮች የያዙት ሲቲዎች በኳስ ቅብብል የኒውካስል aggressive የሆነውን አማካይ አብዛኛውን ደቂቃ ኳስን እንዳይነኩ፣ ኳስን እንዳይቆጣጠሩ፣ በበቂ ሁኔታ የራሳቸውን አደረጃጀት እንዳይመሰርቱ ሲቲ ኳሱን በመቆጣጠር እነዚህን ከጨዋታ rhythm ውጭ ሊያደርግ ይችላል። ነገር ግን ጉልበትና ፍጥነትን የቀላቀለ ክለብ ለማጥቃት የሚነሳበት interval ለተጋጣሚ ሁሌም ግልጽ አይደለም። አሁን ለምሳሌ አምና የምታስታውሱ ከሆነ ኤደርሰን ሴንት ጀምስ ፓርክ ላይ ተጎድቶ ወጥቷል። በቦታው ተቀይሮ የገባው ኦርቴጋ ነበር። ኤደርሰን በተጎዳበት እንቅስቃሴ ጎርደን ባስቆጠረው ግብ ነው በሁለት advantage ኒውካስል የተጠቀሙ። አይዛክ ደገመ የሁለት ጎል advantage ከበርናንዶ ሲልቫ ቀዳሚ ያደረገውን ግብ ነበር ሲቲ መምራት ቻለ። ሁለት አከታትሎ ያስቆጠረው ኒውካስል ከረፍት በፊት ነው መምራት የጀመረው። ከረፍት በኋላ የተጫዋች ጥራት የጨዋታው ልዩነት በፈጠረበት የዲብሮይን ወሳኝ እንቅስቃሴ የጨዋታው ልዩነት ነበር። ዲብሮይንን ለማስቆም በደከሙበት በዛለበት የኒውካስል የአማካይ ስፍራ ላይ ፔፕ የተጫዋቹን የግል quality በአግባቡ ለመጠቀም የቀየረበት ደቂቃ የመጀመሪያ touch ኡን ነው የምታስታውሱ ከሆነ ወደ ግብ የቀየረው። በተመሳሳይ position ያገኘውን space ነው በአግባቡ ለኦስካር ቦብ pass አድርጎ ቦብ ያስቆጠረው በተጠናቀቀ ደቂቃና አንዳንዴ የጨዋታ ልዩነት ለመፍጠር የተጫዋቾችን quality ፔፕ ይጠቀማል። ነገር ግን የቅዳሜ ምሳ ሰዓቱ ጨዋታ ሲቲ በተጫዋቾች የግል ጥረት ይህን ጨዋታ ልዩነት እንዳይፈጥር የኒውካስል አማካይ ከአምናው በተሻለ መልኩ የሳንድሮ ቶናሊ ከሲቲ አማካዮች ባልተናነሰ የኳስ ክህሎት፣ በተሻለ እድሜ፣ በተሻለ fitness እና ጥሩ ረፍት አድርጎ በጥሩ ዝግጅት የተመለሰ ጣሊያናዊ ነው። ስለዚህ የኒውካስል ረጃጅም ኳሶች ከዚህ በፊት የሚነሱት ከብሩኖ ጊማሬስ ነው። በአማካይ ከአራት ሙከራ አንዱ የሚሳካለት ነው። ነገር ግን ሳንድሮ ቶናሊ ከ1.8 ረጃጅም ፓሶች ውስጥ አንዱ ይሳካለታል ይላል በ average። ስለዚህ ይሄ የኳስ balance ምናልባት የጨዋታውን ሂደት ለሲቲ ፈታኝ እንዳያደርገው አንደኛ የኒውካስል ጠንካራ መሆንና በሜዳው mid block የሚጫወት ቡድን መሆኑ ለሲቲ ሌላ ፈተና ሊሆን ይችላል። Mid block ን ኒውካስል የሚተገብረው እንደ ሌሎች ክለቦች አይደለም። ለምሳሌ በ mid block የሚታወቀው የኡናይ ኤምሬ አስቶን ቪላ ነው። ከዚህ ፕሮግራም በመቀጠል ሰፋ አድርገን የምንመለከተው የፋቢያን ሁዝለር ብራይተን ነው። አርሴናልን በ mid block አርሴናል በጎዶሎ ከረፍት በኋላ ያለውን ጨዋታ በራይስ ቀይ ካርድ በሜዳው በ10 ተጫዋች ሲጨርስ እንጂ ከረፍት በፊት የነበረው የብራይተን ቁጥጥርና አርሴናል እድሎችን እንዳይፈጥር ከመሀል ሜዳ የሚነሱ ኳሶችን የቆረጡበት ስትራቴጂ ይሄ የ mid block system ነው። የኒውካስል mid block የሚለየው ረጃጅም ተጫዋቾች ናቸው። እንደ ሌሎች ክለቦች አይደሉም። ረጃጅም ጉልበትና ፍጥነትን የቀላቀለ በተከላካዩ የሚረዳው በ aggressive space pressing ነው። ይሄ ደግሞ በጨዋታው በቴክኒክ ረገድ ከፍ ያሉ ነገር ግን በአካል ብቃት ብዙም ጠንከር ያላሉ እንደ ሮድሪ እኩል fight አድርጎ መቋቋም የሚችሉ አማካዮች አይደሉም። አሁን ላይ ሲቲ የያዘው ኮቫቺችን ጨምሮ በአንድ ለአንድ የጋራ ኳስ ላይ የነ ጆሊንተን charge እኮ ተጋጣሚን ከረፍት በፊት ያደክማል። ተደጋጋሚ technical foul በአንድ ጨዋታ አስታውሳለሁ። ጨዋታው ምን ከማን ጋር እንደነበር እርግጠኛ አይደለሁም። ቶትናም ጋር ይመስለኛል። 9 foul ሰርቷል። አንድም ካርድ ሳይመለከት ነው ግን ጆሊንተን የወጣው። Technical foul በመስራት ይታወቃል። ለተጋጣሚው ተጫዋች ግን አካል ብቃትን የሚጨርስ፣ የሚያደክም፣ ወድቆ መነሳት በጨዋታ ምን ያክል tempo ን እንደሚያቀዘቅዝ ይታወቃል በዘመናዊ እግር ኳስና በዚህ ረገድ የተካኑ አማካዮችን ከተከላካይ እገዛ ተመሳሳይ አማካይና ተከላካይ ቅርጽ ያለው ቡድን ነውና ከቆመ ኳስ ፈታኝ፣ በተሸጋጋሪ ኳስ ደግሞ ፋታ በሌለው እንደ ሮቦት በተገጠመ ልክ በኮምፒውተር እንደሚንቀሳቀስ ሮቦት tactical discipline ኣቸው የሚለይ ነው። በጣም የሚያለፋ ፈታኝ ቡድን ነው ኤድዊን ሃዊ የገነቡትና ከዚህ ረገድ ሲቲ ከአርሴናል ጨዋታ ጋር የታየው ክፍተት የዘጋን ቡድን ለማስከፈት እንደ ሲቲ የሚቀለው የለም ሲባል እንዳልነበረ በጎዶሎ ያለውን አርሴናል ለማስከፈት የተቸገረውን ሲቲ ነው እኔ ያየሁት እንጂ የአርሴናል deep ሆኖ መከላከል እኮ ያለው ግዴታ አማራጭ ነው። ምክንያቱም 10 ተጫዋች እንኳን 10 ተጫዋች ሆኖ በ11 ተጫዋች ሲቲ ላይ ወጥቶ ማጥቃት የሚያስከፍለውን ዋጋ ያውቋል አርቴታ። ለምን ክፍተትና ጥንካሬ፣ ጉድለትና የእንቅስቃሴ position ለውጥ የፔፕ ቡድን እንዴት በንቃት ተጠቅሞ እንደሚያስቆጥር ፔፕ ውስጥ ሆኖ ሰርቷል። ይህን ስለሚያውቅ ያለው ብቸኛ አማራጭ መከላከል ነው። አርሴናል ተሽሎ ስለተከላከለ ብቻ ሳይሆን ሲቲ እንደ ወትሮ የማስከፈት ብቃቱ ስለወረደ ነው። ሩቢን ዲያዝ፣ አካንጂን፣ ዎከርን፣ ኮቫቺችን፣ ዶኩን እነዚህን ተጫዋቾች ይዞ ሲቲ ሊያስከፍት አይችልም። በርናርዶ ሲልቫ፣ ጉንዶጋን፣ ፎደን ሶስቱን በስድስት ተጫዋቾች በጥምረት 2-2 ፕሬስ እያደረጉ ኳስ እንዳይሸጋገር ካደረጉ ሲቲን በቴክኒክ ረገድ ተጋጣሚ ለማስከፈት በሚያደርገው ጥረት ወቅት የእነዚህ ተጫዋቾች አስተዋጽኦ ከተገደበ ሲቲ ቆመ ማለት ነው። ሃላንድ በተናጥል box ውስጥ የሚቆም ተጫዋች ነው። ስለዚህ mid block ደግሞ ከዚህ የላቀ ፈታኝ የአጨዋወት መንገድ ነው እና ለፔፕ የሴንት ጀምስ ፓርኩ ጨዋታ በቀላሉ የሚታለፍ አይደለም። የሮድሪ ጉድለት ለኒውካስል በማጥቃቱ በኩል አሁን ላይ ልዩ የውድድር ዓመት እያሳለፈው ለሚገኘው ባርንስ የሚከፍተው space፣ በተቃራኒው ደግሞ የሲቲ አማካይ በቴክኒክ ረገድ ከፍ ያለ ነገር ግን በተጋጣሚው የሚደርስበት ተደጋጋሚ foul፣ technical foul ምን ያክል ሊያዳክም እንደሚችልና የጨዋታውን tempo እነሱ በየትኛውም የጨዋታ እንቅስቃሴ ውስጥ መነሳት የሚችል ቡድን፣ ሲቲ የማይሰለች ቡድን ነው። በዚህ ረገድ ያስማማናል። የማይሰለች ቡድን ግን ረጅም ሰዓት እየተቆጣጠረ እንዲህ አይነት አማካይ ጉልበትና ፍጥነትን የቀላቀለን አማካይ ግን በትዕግስት ለማስከፈት አንደኛ ብዙ challenge እንደ አርሴናል አማካይ አይደለም፣ እንደ ሌሎች ተጋጣሚዎች አይደለም እና ለኒውካስልና የሲቲ ጨዋታ ለሲቲ ትልቅ ፈተና የሚጠብቀው ይመስለኛል። ምናልባት እንደኔ ግምት ይሄ ጨዋታ በሲቲ አሸናፊነት ላይጠናቀቅ ይችላል የሚል የግል ግምት አለኝ። የእናንተንም ግምት በ comment መስጫ እያስቀመጣችሁ የሴንት ጀምስ ፓርኩን ጨዋታ ከባርንስ ቴክኒካዊ ችሎታና ከፍ ያለ ብቃት ማሳየት በዘንድሮ የውድድር ዓመት ሲቲ የተዳከመበት position በኒውካስል የማጥቃት አቅም የመንቀሳቀስ ከራሳቸው የመጫወቻ ክልል ወደ ተጋጣሚ የመጫወቻ ክልል ረጃጅም pass እያደረጉ ፋታ የሚነሳ የረጃጅም ኳስ ጉልበትና ፍጥነትን የቀላቀለ እንቅስቃሴ የሚጠቀመው ኒውካስል ሲቲን በምን ያክል መንገድ ይፈትናል የሚለውን በተወሰነ ደረጃ በወጡ መረጃዎች ጋር አገናኝቼ በዚህ መልኩ ወደ እናንተ አደረስኩ። ከዚህ ፕሮግራም በመቀጠል እንግዲህ ቼልሲና ብራይተን ሌላ ማራኪ እንቅስቃሴ የምንመለከትበት፣ ከ fighting spirit ይልቅ የኳስ ጤናማ ፍሰት ልናይ የምንችልበት የስታምፎርድ ብሪጅ የሁለት ወጣት የዘመናዊ አሰልጣኝ፣ ሁለት ወጣት በዘመናዊ እግር ኳስ ውስጥ የፈለቁ አዲስ አሰልጣኞች በፕሪሚየር ሊጉ በዘንድሮ የውድድር ዓመት ሁለት ትላልቅ ክለቦችን በኃላፊነት ተረክበው በጥሩ ውጤታማ ጉዞ ላይ ይገኛሉ። ሁለቱ ክለቦች ግን ምን ያክል ውጤታማ ናቸው? በአምስት ጨዋታ ከታየው ብራይተንም ቼልሲም በአዲስ አሰልጣኝ ካላቸው ልምድ መልካም ጅማሮ አድርጓል። ነገር ግን በጋራ በእርስ በርስ ግንኙነት ምን አይነት ኳስ ሊያሳዩን ይችላሉ የሚለውን በተወሰነ ደረጃ እንቃኛለን።
ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም በዓል እንዲሆን ለወዳጆቻችን እየተመኘን ፕሮግራማችንን በዚህ አጠናቀቅን። ሰላም ቆዩ።